ሰላም ሰላም፣ እንግዲህ ውድ ቤተሰቦቼ ዛሬ አልሐምዱሊላ እንደ ሰው በላይ በጣም ደስ ብሎኛል። አልሐምዱሊላ ይህንን ዘላለም ልፋታቸው ድካማቸው ከንቱ አልቀረም ማለት ነው። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የአዚዛ ቻናል ቤተሰብ ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ እያልኳችሁ እንግዲህ አልሐምዱሊላ ወላሂ በጣም ደስ ብሎኛል ማለት ነው። ባየሁት ነገርም ግን በጣም አዝኛለሁኝ። የሰው ልጅ በዚህ ደረጃ በዚህ ያክል ለሰው ልጅ ጭካኔው እውነት በጣም ያሳዝናል። አልሐምዱሊላ አልሐምዱሊላ። የንስር አይን እንግዲህ ወንድማችን ከታገተበት ከዛ ሁሉ ውጣ ውረድ በቃ ያን ሁሉ ችግርና መከራ ተጋፍጦ እንግዲህ ዛሬ ተገኝቷል ማለት ነው። የንስር አይን ወንድማችን ዛሬ እንግዲህ ተገኝቷል ማለት ነው። አልሐምዱሊላ ወላሂ በጣም ደስ ብሎኛል ማለት ነው። የሰው ልጅ በቃ ያን አላህን ካላመሰገነ ንፉግ ነውና ያው አልሐምዱሊላ አልሐምዱሊላ እውነት ደስ ብሎኛል። የነ ዘላለምም በቃ ከንቱ አልቀረም ልፋታቸው በጣም በጣም ደስ ይላል። መጨረሻ ላይ እንግዲህ ተሳክቶ ዛሬ ከነ ዘላለም እንግዲህ አግኝተውታል ማለት ነው። በጣም በሚያሳዝን ሁኔታ ከአንድ ቦታ አንድ ቦታ እየወሰዱ ከአንድ ቦታ አንድ ቦታ እየወሰዱ በጣም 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 የሚገርም ነው። በጣም የሚገርሙ ናቸው እነዚህ ወንጀለኞች እንደው ታድነው ከኢትዮጵያ ውስጥ እየተለቀሙ ዘብጥያ መውረድ አለባቸው። በቃ እንደው በሰው ሕይወት እንዲሚጫወቱ በጣም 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 የሚገርም ነው። እውነት በጣም የሚገርም ነው። ዘላለም እውነት እድሜ ኪርዘም እውነት ተባረክ። በዚህ ዘመን እንኳን ለሌላ ማለት ነው ወንድም የስጋ ወንድም እንኳን እንዲህ ቤት የራስ የራስ እንደሆነ እንጃ ስጋ እንትን ወንድም ራሱ እንዲህ በማይሆንበት ዘመን እንዲህ ሆኖ መገኘት እንደው አላህ እድሜና ጤና ይስጥህ። እውነት እንደው ያሰብከው ሁሉ ይሳካልህ፣ የምትሰራው ሁሉ ይመርልህ። እውነት እኔ ይመርልህ፣ በቃ መንገድህ ሁሉ ያሳምርልህ፣ መንገድህን ያሳምርልህ፣ መጨረሻ ሁሉ ይሳካልህ፣ ያሰብከው ያቀድከው ሁሉ ይሳካልህ ብያለሁ። እውነት እንደዚህ በቃ ለህይወታቸው ሳይሳሱ ከሱ ጀርባም ያሉት የቲሞቹን በሙሉ ማለት ነው። እውነት በጣም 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 እኔ እንጃ በቃ እኔ ትላንትናማ ዮሴፍ ጋር ሲገናኙ ያ ሽጉጥ እንትን ሲል በጣም በቃ እኔ በጣም ነው የደነገጥኩት። ወይኔ ዘላለምን ምን ያደርጉት ይሆን? በቃ እኔ ሽጉጥ ነው ያው ታውቃላችሁ፣ እንትን ሲሆን በጣም ያው ሲደረስበት እንግዲህ ወንጀለኛ አጥፍቶ መጥፋት ነው የሚፈልገው። በቃ በጣም ነበር እንትን ያልኩት፣ ግን አልሐምዱሊላህ ሀቅ ሀቅ ነውና ምንጊዜም ሀቅ እውነት ያሸንፋልና አልሐምዱሊላህ ያ ሁሉ ውጣ ውረድ ያ ሁሉ ግብ ግብ ሁሉ አልፎ ዛሬ እንግዲህ ወንድማችን ተገኝቷል። ግን መኖሩም እንኳን ኖረ እንኳን ህይወቱን አላጠፉት። እውነት ህይወቱን ቢያጠፉትስ ኖሮ በህይወት እንኳንም ተገኘ፣ እንኳንም ለእናቱ እውነት እናቱ ለቅሷቸው እንኳንም በአካል አገኙት። እንግዲህ አላህ ደግሞ በአይምሮውንም እንግዲህ ጤነኛ ያድርገው። እንግዲህ ወደ ነበረበት ይመለስ። በጣም እውነት በጣም ልብ የሚሰብር ነው። የሰው ልጅ በዚህ ደረጃ እውነት በቃ እኔ እንጃ ከከብት እኔ እንጃ ከብት ውስጥ ከከብት እንትን እንደ እንትን እንደዚህ አይነት ጭካኔ ወይኔ ሰው ስንባል ግን ምን አይነት ፍጡር ነን? ከባድ ነው፣ በጣም ከባድ ነው። ግን እንኳንም ተገኘ ከወንድማችን እውነት ደስ ብሎኛል። የእነ ዘላለምም ልፋታቸው እንኳን ከንቱ አልቀረም። ዘላለም እንደው እድሜ ሁሉ ይባረክ፣ ዘመንህ ይባረክ ብያለሁኝ። እውነት ጀግና ናት እናትህ፣ አንተን የወለደች እናት ጀግና ናት። ጥያቄውንም በመጠየቅ ደረጃ እያፋጠጣቸው የታባታቸው ልክ ልክ አስገብቷቸዋል። ስንት እንደ ገመድ የተያያዙ ወንጀለኞች በሙሉ እነዚህ ሁሉ ታድነው እስር ቤት ዘብጥያ መውረድ አለባቸው። ኢትዮጵያ ላይ ሰው እንዳይወጣ እንዳይገባ ማንኛውም ነገር እንዳይሰራ በቃ በአሁን ሰዓት ተደራጅቶ እንዲህ ነው በቃ ሀዮ እንደ ገመድ እንደ ክር ተያይዘው በቃ ሁሉም በቃ በወንጀል ተዘፍቆ ነው ያለው እና እውነት ነፍሳቸውን ህይወታቸውን።
አስይዘው ነው ይሄን ሁሉ እንትን ሲሉ የነበረና እንኳንም ደስ አላችሁ እላለሁኝ። እነ ዘላለም በቃ እውነት ሲገናኙ እውነት ሲያለቅሱ ራሱ ልቤን የነካኝ ዘላለም በጣም ከሆስፒታልም እንትን ብለውት በቃ በጣም ነው እውነት የሰው ልጅ መወለድ ቋንቋ ነው። እውነት በጣም ነው እንትን ያለኝ ማለት ነው፣ ልቤን የነካኝ። አላህ አይለያችሁ፣ እሱንም ጤና መልሶለት እንግዲህ ሰውነቱን ተመልሶ ወደ ነበረበት ስራው እንዲመለስ ተስፋ አለኝ እና እንኳን ደስ አላችሁ የንስር አይን ደጋፊዎች በሙሉ። እውነት ሁሉም በቃ comment የምከታተል ነበር ሰው በቃ በጣም ተጨንቆ በጣም ተጨንቆ እውነት ሁሉም በየእምነቱ እየጸለየ ነበር። ሁላችሁም እንኳን ደስ አላችሁ እላለሁኝ። ውድ ቤተሰቦቼ እንኳን ደስ አላችሁ እያልኩኝ እንግዲህ እኔም ደስ ብሎኛል። ያ ሁላችንም እንግዲህ አልሐምዱሊላ እንግዲህ ወንጀለኞችን ባለመተባበር ለሕግ እያሳለፉ በመስጠት እውነት አካባቢያችንና ሀገራችንን ማጽዳት አለብን ማለት ነው። የሰው ልጅ በቃ ምንም እንደ መብቱ እንደ መንቀሳቀስ ያልቻለ እንደፈለገ በቃ የፈለገውን ሀሳብ ማራመድ የማይችልበት ጊዜ ነው እና በቃ በጣም ከባድ ነው። እንደዚህ ያክል በእንዲህ አይነት ደረጃ ተደራጅተው በጣም ከባድ ነው። በጣም ከባድ ነው። ማንም በቃ እንደፈለጉ የሰውን ልጅ እየወሰዱ እንደፈለጉ ያደርጋሉ። በጣም ከባድ ነው። እውነት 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 መቼም ተደብቆ አይቀርም እና እንኳን ደስ አላችሁ። ያለበት የተገኘበት ሁኔታ ቢያሳዝንም እንደ ህይወትንስ ቢያጠፉት ደግሞ የባሰ ነበር። እንኳንም በህይወት ኖረ፣ ምንም አይደለም። ነገ እንግዲህ የተሻለ ቀን አለና ሌላ ቀን ነው ነገ። እንኳን በህይወት ተገኘ፣ ዋናው ይሄ ነው። ይሄን ሁሉ ተጋፍጦ ይሄን ሁሉ አቋርጦ ተጋፍጦ እዚህ ደረጃ ላደረሱ ቲሞች ከነዘላለም እውነት በጣም ሊመሰገኑ የሚገቡ ናቸው። የአመቱ ምርጥ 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 ጀግኖች ተብሎ ሊሸለሙ ይገባቸዋል። እውነት ብዬ እንደኔ ሀሳብ እንደኔ አስተሳሰብ መሸለም ይገባቸዋል። ጎበዝ መርማሪ ነው ዘላለም፣ ጎበዝ ነው። እውነትን አወጣቶ ትክክለኛውን ሀሳብ እንዲናገሩ አድርጎ እንትን የሚል ልጅ ነው እና እውነት በጣም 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 ነው እኔ ደስ ያለኝ አልሐምዱሊላ። እና ውድ ቤተሰቦቼ እናንተም እንኳን ደስ አላችሁ። ግን እውነት ሳይም በቃ በጣም እንባ ነው የተናነቀኝ ሰው ልጅ በዚህ ደረጃ እንደዚህ ብዬ በቃ በጣም ግን በህይወት ኖሮ መገኘቱ ደስ ይላል። እንኳን እናትየውም እንኳን ደስ አላቸው። ያ እንባቸው በጣም ከባድ ነው። በጣም ከባድ ነው እውነት ኢትዮጵያ ላይ የሚሰራ ወንጀል ወይኔ ያ ረቢ በጣም ከባድ ነው እና ብቻ አልሐምዱሊላህ እንኳን ተገኘ። እና ውድ ቤተሰቦች እንግዲህ like አድርጉኝ በቅንነት ይህን ቪዲዮ ከወደዳችሁ የንስር አይን ተከታታይ ሆናችሁ በቅንነት like አድርጉኝ፣ subscribe አድርጉኝ። እኔንም አዲስ ነኝ ጀማሪ ነኝ እና subscribe አድርጉኝ፣ አበረታቱኝ። እንግዲህ ወንጀለኞች በሙሉ ታድኖ ታድኖ መለቀም አለባቸው። እንግዲህ ከነዘላለም ጎን ሆናችሁ አገራችሁን ማጽዳት አለባችሁ ማለት ነው። እንደነሱ አይነት ሙያ ያለው ማለት ነው። እና ዘላለም እውነት የያዝከው ነገር ሁሉ ይሳካልክ ብያለሁኝ። እውነት በዮሴፍ ጉዳይ ነው እኔ አንተን መከታተል የጀመርኩት። በዮሴፍ